Yay! Kottaa, kottaa, kottaa. Kottaa, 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 kottaa. እስቲ ልክፈተው። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ? የዛሬው ሞቅ ያለ፣ አረ በህግ አምላክ ዩሱፍ፣ የዛሬው ሞቅ ያለ ውይይት ነው። እርግጠኛ ነኝ እንደምትወዱት። ወንዶችም ሴቶች፣ ብር የማይወድ ሰው የለም አይደል? Dubbadhu ወላሂ yaa Oromoo sabboontu inuman dubbadhaa, garuu gaa kan afaan Oromoo hin dandeenye hin jiran beektee, hiriyoonni tiyya takka takka. Kanaafin Amaariffa dubbadha. Namni Oromiffa danda'u immootu Amaariffaa hin danda'a jedheetin yaada kanaaf. Yookiin immootu piroogiraamii Oromiffaan immootu yeroo tokko tokko gochuu dandeenya. Garuu har'aaf Amaariffaanis yoo barbaadde seeniti, Oromiffaan illee haasa'uu dandeenya jechuudha. Galatoomi garuu yaada keetiin. Yaa kottaa seenaa, namni barbaadu, namni haasa'uu barbaadu. What ሆነሽ እንዴ? አዎ፣ ኤሮፕላን አብራሪ ሆንሽ ወይ? ጓደኛ እየፎገረችኝ ነው ይሄንን አይታ። Yaa namni seenuu barbaadu እኔ እንግዲህ yaa na hubatteertaami Oromoo sabboontu. ያ ለማንኛውም እንግዲህ ወንዶች ሴቶች በብር ቢበልጧችሁ ወይም ደግሞ በትምህርትም ሊሆን ይችላል፣ በብር ብቻ ሳይሆን ማለት ነው። እና ቢበልጧችሁ ምን ችግር አለው? በዚህ ዙሪያ ብንወያይ ጥሩ ነው። ሴቷ ደግሞ በብር አንቺን የሚያንስሽን፣ በእውቀትም ከአንቺ የሚያንስሽን ባል ታገቢያለሽ ወይ ነው ነገሩ። እና አገባለው የሚል፣ አረ ዴ በብር ድሮ ድሮ ነበር ለነገሩ። በነገራችን ላይ ወንዶች አንድ ሴት በብር ከበለጠች ወይም ደግሞ በእውቀትም genius ከሆነች፣ ጎበዝ ከሆነች ምናምን ነገር ትፈሩ ወይም ደግሞ እሺ አትሉም ነበር። አሁን ግን ላምዷልና የሴቷ ወደ ወንዱ ስለሄደ በቃ ያ ሙሳ add አድርጌሃለሁ። እስቲ እኔ what yeah add አድርጌሃለሁ፣ ግን መንገድ ላይ ነህ፣ አልመጣህም። Connection ነው መሰለኝ። Yeah እንግዲህ በዚህ ምን አይነት ሚስት ነው የምትፈልጉት? ልፈልግላችሁ ነው። ገባችሁ አይደለም? የሌላችሁ ሀብታም ካላችሁ ሀብታም፣ አይ እኔ በቃ በእውቀት የምትበልጠኝ ምናምን ነገር አልፈልግም ካላችሁ እንደዛው። Yeah ani dhiira birrii qabu barbaada. Oromoo sabboontu kottu seenitti haasa'e egaa maaliif barbaadde? Ati dureessa barbaadde jechuudha. Nama qarshii qabu. Money, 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 money. Connection, connection ነው ሙሳ ያስወጣክ። እሺ እስቲ add መልሼ add አደረግኩ ግን BHS ውዴ የኔ ቆንጆ ደህና ነሽ ወይ? ሰላም ነሽ? Peace ነሽ? ሁሉ አማን ነው? ነይና ፍላጎትሽን አውሪ እሺ። ምን አይነት አሁን በብር የሚበልጥሽን፣ no, no, no፣ በብር የምትበልጪውን፣ በእውቀት የምትበልጪውን ባል ነው ማግባት የምትፈልጊው ወይስ እሱ የሚበልጥሽን? ምክንያትሽን እስከ ምክንያትሽም ጭምር ማለት ነው። ምን እንደሆነ ምክንያትሽ። ለእኔ ግን ምን ልበል እስቲ፣ ብበልጥ ደስ ይለኛል በእውቀት ማለት ነው። Add okay add si godha እኔ ብበልጥ ደስ ይለኛል። ሀብታምን ብሆን፣ ጎበዝ ተማሪ ምናምን ነገር በቃ genius ብሆን በጣም ደስ ይለኛል። ከወንዶች ብበልጥ ደስ ይለኛል። እና ደግሞ ኢንሻአላህ በልጣለሁ። አሁን ባልበልጥም ለወደፊት እበልጣለሁ። Add si godhee jira Oromoo Connection yaa dhufteerta natti fakkaate. እንደዛ ነው የኔ ሀሳብ። እኔ መብለጥ እፈልጋለሁ ቢሳካልኝ፣ አሪፍ ስራ ቢኖረኝ። አለን ውዴ። እስኪ ስልክ እያወራሁ ነው፣ እመጣለሁ። አውሪ Sabboontuu Oromoo, Oromoo Sabboontuu ናይ Sabboontuu Oromoo አይደለም። Oromoo Sabboontuu add si godhee jira, garuu hin jirtu. Maaliif akka ta'e hin beeku. Qoyme deebiseetiin add si godha. ያ ለምን መሰላችሁ? እንደዚህ እንደዚህ ካላወራን በስተቀር በቃ ሚዲያ ላይ የሚወራው ነገር ሁሉ ራስ የሚያሳምም ነው። አይወራ አይደለም፣ መወራት አለበት። ግን አንዳንድ ጊዜ ደግሞ መተንፈስ ግድ ነው ማለት ነው። እንደዚህ ትንሽ relax ማድረግም ጥሩ ነው። ፍላጎታችንን ማውራት ብቻ እንደው ስናወራው ጥሩ ነው ብዬ አስባለሁኝ። ጠንካራ መሆን አለብን ብዬ አስባለሁኝ። አሁን ብዙ ጊዜ ወንዶች ናቸው ብር ያላቸው፣ ወንዶች ናቸው የፈለጉትን ነገር የሚያደርጉት፣ ወንድ ነው ብር የሚሰጠን ምናምን ነገር፣ እኛ ቤት ውስጥ ነው የምንቀመጠው፣ ልጅ አሳዳጊ ነን ምናምን ነገር። እና ግን ሴት ልጅም መማር ትችላለች፣ መስራትም ትችላለች፣ መጎበዝ በቃ አይደለም ጡንቻዋን ማሳየት ትችላለች ብዬ አስባለሁ። አላደለም እንግዲህ ኢንሻአላህ ሁላችንም እንደዛ እንሆናለን። ያ እና ደግሞ አይ እኔ አሁን እኔ ለምሳሌ ማለት ነው እንዴ በዚህ እድሜሽ ትምህርት ቤት ትሄጃለሽ እንዴ የሚሉኛል። እንዴ ትምህርት ቤት እድሜ ይጠይቃል እንዴ? ለምን 80 ዓመት አይሆናችሁም? ለምን 60 ዓመት አይሆናችሁም? ለምን 50 ዓመት አይሆናችሁም? ለምን 40፣ በቃ የፈለገ ዓመት ብትሆኑ እድሜ አይገድባችሁ ማለት ነው። ብልጣኝ ይሻለኛል በሌላ ነገር ግን በእውቀት በመልክ እኔ ብበልጠው። ነይ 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 ነይ። Oromoo Sabboontuu seenuu hin dandeenye. Maaliif akka ta'e hin beeku. Neetworkii ta'e yookiin maal akka ta'e hin beeku. እስቲ እንግዲህ አንቺ ከገባሽ የሆነ በቃ ይሄ ዩቱብ ምንድነው ፌስቡክ ሙስና ይሰራል ማለት ነው። ሙስና አለ ፌስቡክ ላይ። እሷን ካላስገባት ቤኬስን ካስገባ እንግዲህ ችግሩ ምን እንደሆነ አላውቅም። ኧረ ናፈቅሽኝ ነበረ። አመሰግናለሁ ሰይድ። Add አድርጌሻለሁ። I don't know ለምንድን ነው ታዲያ ይሄ ነገር ግን ብዬ ያለው? አንቺ ካልገባሽ የሆነ ችግር አለው ማለት ነው። ችግር አለው ማለት ነው። ያ እንዴ ግን ለምንድን ነው የፈለግሽው አንቺ? ሀብት ቢበልጠኝ ይሻለኛል፣ በሌላ ነገር ግን በእውቀት በመልክ እኔ ብበልጠው ይሻለኛል። ምንድን ነው ምክንያትሽ? አንቺ በእውቀትም በመልክም ለመብለጥ ፍላጎቱ ያደረብሽ ነገር ለምንድን ነው? በምን የተነሳ መልሼ add አደረግኩሽ። አሁን አያስወጣሻል። I don't know ለምን እንደሆነ። ለምን ፈለግሽው? እንደፈለግሽ ለማሽከርከር ፈለግሽ ለማሽከርከር።
ታየው እንዴ?
መጣሽ።
መጣ መጣ። ስልክ እያወራሁ ስለነበር ለዛ ነው ያነሳሁት። አሰላሙ አለይኩም። ወይኔ ካሜራው ግን አይመቸኝም። እንዴት አድርጌ ልታይ እንዴ?
ነይ ታይ እንዴ። ታዲያ ለምን አለበት?
በስነ ስርዓት አለ በስነ ስርዓት አልለበስኩም ውዴ፣ በስነ ስርዓት ለዛ ነው ማለት እጄ ምናምን ክፍት ነው።
በዩቱብ ላይ ትታያለሽ።
ስራ ይዤ ልብስ እየተኮስኩኝ።
በደንብ እኮ ፌስቡክ እኮ በደንብ አያሳይም። እንደዚህ ነው የሚያሳየው። ከአንገት እኔን አሁን በደንብ አያሳየኝም።
አይ ትታያለሽ የተወሰነ። እኔ ግን እጅ በጣም እንትን አይ እስከ መጨረሻ ባይሆንም Okay፣ እንዴት ላድርገው?
በደንብ ይታያል
ቆይ ስልኩን ካሜራ ማዞር ይቻላል እንዴ?
አዎ ይቻላል።
እስኪ እንዳያስወጣኝ። Okay አዞርኩት። አዎ።
አስወጣሽ። Yeah፣ በቃ ቤት ቤቱ ምናምን ነገር አሳይና በጨለማ አታስቀምጪ።
ወላሂ ቤት ምናምን ላሳይ ይርቀኛል ስልኬ ማስቀመጫ። እሺ በቃ የሆነ ነገር እዚህ ላድርግና።
አዎ፣ የሆነ የሚያበራ ነገር ወይም ደስ የሚል ነገር እንደዚህ አስቀምጠሽ።
የለም፣ ልብስ እየተኮስኩ ስለሆነ እኮ ነው።
Okay።
ልብሴ እሺ።
ይዘርዘርልሽ፣ ምክንያትሽ ይነገረኝ። አንቺ ደግሞ ለየት ያለ ነው። ለምንድን ነው የፈለግሽው አንቺ?
ለምን መሰለሽ?
በመልክና
በሀብት እኔ ከእሱ የምጠብቅ መሆን የለብኝም፣ እንደዛ ብዬ አምናለሁኝ። ግን በተወሰነ መጠን እሱ ከኔ ቢበልጥና ማስተዳደር የሚችል መሆን አለበት። ምክንያቱም እንዳልንቀው። እውነት መናናቅ የሚባል ነገር አለ። ያ ነገር እሱ ማስተዳደር ካልቻለ እሱ የበታችነት ይሰማዋል። ከዛ ላይ ንቀት ነገርም ይመጣል ማለት ነው። እኔ እንደዚህ እያደረግኩልህ፣ እንደዚህ በእኔ እኮ ነው ገንዘብ የምትኖረው ማለት ይመጣል ማለት ነው ለወደፊት። አንተ እኮ ባሌ ነህ ግን አታስተዳድረኝም እያልኩ አስበሽዋል። እንደዚህ የሆነ ነገር በቃ አጠቃላይ አዎ በራሱ እንዲተማመን አይሆንም ማለት ነው።
አነቁረዋለሁ።
ስለዚህ ምንድን ነው ያለው አማራጭ? እኔ ልብለጠው በእንትን ማለት ነው። በምንድን ነው የሚባለው?
በእውቀት፣ በመልክ።
በእውቀት። እኔ በእውቀትና በመልክ ልብለጠው ችግር የለውም። በመልክ መብለጡ እሱ አማራ አላማራም አይህም። ግን በሀብት ግን እኔ ከሱ የምጠብቅ መሆን አልፈልግም። እኔም የራሴ የሆነ ነገር ያለኝ ነገር ግን እሱም ይኑረው በቃ። እኔ ከሱ በታች መሆን አልፈልግም። በተለይ በገንዘብ ጉዳይ ከወንድ የምጠብቅ አይነት ሴት መሆን አልፈልግም በህይወቴ ማለት ነው።
በጣም best።
የራሴ የሆነ ነገር እፈልጋለሁኝ። እንደዛም ሆኖ ግን ያው እንደነገርኩሽ እሱ መብለጥ አልፈልግም።
Okay፣ በብር መብለጥ አትፈልጊም። ምክንያቱስ እንዴ? ለምንድን ነው መብለጥ የማትፈልጊም?
ምክንያቱም እኮ ነገርኩሽ።
በአሁን ሰዓት yeah ነግረሽኛል፣ ግን በአሁን ሰዓት እኮ ነገሩ ተቀይሯል። አሁን ሴቶች እኮ ማስተዳደር ጀምረዋል ወንዶችን እና ስለዚህ ምንም ችግር የለውም ማለት ነው። ድሮ ነበር እሱ። ድሮ በእኛ ዘመን።
እኔ ወላሂ ትዳራችን ጥሩ የሚሆን አይመስለኝም። እኔ እሱን ከበለጥኩት በሀብት መጠን ትዳራችን ጥሩ ይሆናል ብዬ አላስብም። ብዙ ጊዜ ገባሻ? እሱ ለገንዘቤ ብሎ ነው እኔ ጋር የሚኖረው፣ ገንዘቤን ፈልጎ ይሆናል እኔ ጋር የሚኖረው የሚለው ነገር ስሜት ይኖራል። እሱም እንደዛ አይነት ነገር ስሜት ይኖረዋል። እውነት ያልኩሽ
Yeah፣ በአንቺ አይደለም እየሳቅኩ ያለሁትኝ ቆንጆ።
በቃ
ሰይድ ሙሄ አትዋሹ፣ ደሃ ወንድ የምትወዱ በፊልም ብቻ ነው እያለ ነው እና ለዛ ነው የሳቅኩት።
ታዲያ ይብለጠኝ ነው ያልኩት በገንዘብ።
እንኳን ደህና ጠበቃችሁኝ። Yeah፣ እውነትሽን ነው። አንቺ እንቅጯን የተናገርሽው። ቢበልጥም አይከፋም፣ ባይበልጥም ያው ሴት ልጅ ትጠግባለች። ግን ሴት ልጅ በጣም አዛዥ ለመሆን ትሞክራለች ምናምን ነገር፣ አታስወጣም፣ አታስገባም። ተኛ በራሷ ጊዜም ልታስተኛው ትችላለች፣ ወይም ደግሞ ልታስነሳው ትችላለች። ለሁሉ ነገር ልታዝ ትችላለች።
አዎ ይሄን አድርግ አዎ ይሄን አድርግ፣ ይሄን አታድርግ ምናምን ምናምን እንደዚህ አይነት ነገር አለ ማለት ነው።
በእርግጥ
እኔ ራሱ እንደዛ የሚሰማኝ ይመስለኛል። ሀቂቃ ዝም ብዬ ሳስበው እኔ ሀብት ኑሮኝ ባሌ ድሃ ሆኖ ብንጋባና በቃ እንትን ብለው ይሆናል አይደለ? አላውቅም። እኔ የሚቆጣጠረው ሁሉ ይመስለኛል የሚተነፍሰው ሁሉ አስበሽዋል? ተይ እንጂ። እና በመልክ ግን ሴት ብበልጥ ይመረጣል።
እንኳን ሌላ ቀርቶ ግድ አይደለም። በጣም ቆንጆ ወንዶች እንዴት ነው ማለት አልፈልግም። ያ ሁሉም የየራሱ ምርጫ አለው። ገባሽ አይደለም? ምንድነው መልክ እንደ አስተያየቱ ነው እንደምኑ ነው የሚባለው እና ያው ያ ለእኔ ቆንጆ አይደለችም የምላት አሁን በጣም ቆንጆ ወንዶች ያገቡ አውቃለሁ።
አዎ እንደ ራሱ ነው፣ እንደ አስተያየቱ ነው።
እና
አይ እንትን እኮ ነው ፍቅር አንዳንዴ ማለት ነው። አንቺ ከአንድ ሰው የምትወጂው ነገር ምንድን ነው? ያየሽውን ነገር ነው። አንቺ ያ ሰው እኮ ለሌላ ሰው በጣም የሚያስጠላው ነው ሊሆን ይችላል። ግን ከዛ ሰው አንቺ ያየሽው አንድ ትንሽዬ ነገር ከዛ ሁሉ መልክ ከሁሉ ነገር በልጣ ለአንቺ ያ ሰው ከሁሉም በላይ ነው የሚሆንብሽ። ሌላ ሰው እኮ ያን ሰው አስቀያሚ ነው ብሎ ማለት አያምርም፣ የሰው አስቀያሚ የለውም ግን አያምርም ምናምን ብሎ ሊያስበው ይችላል። ለአንቺ ግን ያ ሰው ከሁሉም የተለየ ይሆናል። በጣም ለየት ያለ ቦታ ትሰጫዋለሽ ማለት ነው። ወይ ባህሪውን ይሆናል ወይ የሆነ ነገር ወደሽለት ማለት ነው።
እና መልክ ብዙም እኔ አላምንም በመልክ፣ ግን እኔ ብበልጠው ብዬ እመኛለሁ በጣም ማለት ነው የማገባውን። ገባሽ?
Okay በቃ በቃ ሸበላውን ይዘዝብሽ።
እኔ እሱ እንዲበልጠኝ አልፈልግም። ወይኔ እና ቢያንስ እንኳን እንጂ ሆ በመልኬ ልመካ ቢያንስ በሀብት ይሱ።
Yeah, ግን ዜነብ ምን እያለች መሰለች? ሀብት ያልቃል፣ ዋናው ኢማን ነው እያለች ነው። መልክም ይጠፋል ነገር ነው አይደል?
አዎ ትክክል ትክክል። እኛ እሱን ትክክል ነሽ። አዎ ኢማን ነው ዋናው ትልቁ ነገር ኢማን ነው። ያው አላህ ኢማን ይስጠን ለሁላችንም።
Yeah, እሱ እንደሆነ እንደዛው እንዳለ ግን ያው አለ አይደለ?
እኛ እያልን ያለነው ውጫዊ ነገር ነው። በይ።
Yeah, ግን ወንዶች አሁን የተቀየሩ ነገር ይመስለኛል። የወንዶችን ነገር ብሰማ ደግሞ በጣም ደስ ይለኛል። አሁን ድሮ ሴቶች እንዲበልጧቸው አይፈልጉም። ድሮ ድሮ ማለት ነው። እና ሴቷ የምትበልጠውን እንደውም አያገቡም ነበረ ድሮ። አሁን ግን እንደዛ አያደርጉም አይደል? ልክ
ይመስለኛል እንደዛ። አሁን ላይማ ገንዘብ ካላት እንደውም ገንዘቧ ነገሩ ይሄ ነገር ያለው አዎ የሚገርሙ ገንዘብ ያላት ነው አሁን ሁሉም የሚፈልገው። ለምንድን ነው ግን?
Yeah, አሁን ጊዜ ተቀይሯል። በቃ ተገለባብጧል።
እውነትሽን እኮ ነው። አዎ በጣም ችግር ነው። ከዛ የሚያገባሽ እኮ ወዶሽ አይደለም፣ የሆነ ነገርሽን ፈልጎ ነው ካንቺ ብር፣ በቃ ብር ብር።
Yeah, ብርሽን yeah
እውነት እያልኩሽ አሁን ለምንድን ነው እንደዚህ የሆኑት? የድሮዎቹ ግን ለየት ይላሉ።
የድሮዎቹ Yeah, በድሮ እንደዚህ አልነበረም። እንግዲህ አውቃለሁኝ አንዳንድ ሰዎች በፊት ልክ እሷ ሀብታም ሆና እውቀት ያላት ሆና ምናምን ነገር አረ እሷንማ አላገባም የሚሉ ሰዎችን አውቅ ነበረ። አሁን ግን አረ በእናትሽ እንደ
አሁንማ አላት ምን አላት ነው የሚሉት። ድሮ ሴት ነበር አይደለም ምን አለው ምን አለው ብላ የምታገባ፣ አሁን ግን ወንዱ ነው ምን አላት።
ምን አላት?
ወይኔ ወይኔ
Yeah, እዚህ ጋር ኢብኑ yeah, እዚህ ጋር ይሄንን አንብቢ።
ሌላ ሰው የሚገባል እንዴ?
ሌላ ሰው የሚገባ ሰው ካለ ንገሩኝ፣ አስገባችኋለሁ።
እኔ እኮ አይነበበኝም። ውዴ አንቺ አንብቢልኝ።
Okay፣ አይነበብልሽም እንዴ?
አይመጣልኝም comment።
ኦይ ግን የዛ ዕለት ስታነቢ ነበረ።
አዎ comment አይመጣልኝም። አስቀምጨዋለሁ። አዎ አሁን ግን አልመጣልኝም።
Oh yeah, አሃ፣ oh yeah, okay።
ያው እኔ የጻፍኩት ላይ ቆሟል። አልመጣልኝም ሌላ comment።
የቀረው ይቀራል እንጂ ሴትማ አታዘኝም፣ ግን መብቷን እጠብቅላታለሁኝ። በነገራችን ላይ ገንዘብ ያላት ሴት አልወድም።
አቦ ድግ በል።
አቂዳዋን ብቻ ነው።
እድግ በል አላልኩትም።
Wow!
ወይኔ ጉዴ! እንደዛ አይሻልም ማለት
ግን መስኮት ላይ ምንድነው? መስኮት ላይ ያለሽ ስንት ብር አለ? መስኮት ላይ አንቺ ነው ወይስ እኔም መስኮት ጋር ነው የተቀመጥኩት።
ብር ማፊ
በነገራችን ላይ
እኔ ነው የሚሆነው። እባክሽ እኔ የለኝም ምንም ነገር።
ምንም ነገር የለኝም።
ግን እውነት ለመናገር እኔም እኮ ግን ሀብታም ወንድ ምናምን አይደለም፣ ግን ያው ከኔ ይብለጥ ነው የምለው። ግን በምንም ነገር እኔ ቤት ካለኝ እሱም ሊኖረው ይገባል ብዬ አስባለሁ። ይሻላል እንደዛ ነገር። እኔ የሆነ የተወሰነ የሆነ ነገር
Okay እንዴ ምን ያደርግላችኋል? ሁለት ቤት አንቺ ካለሽ ይበቃቸዋል።
አስበሽዋን ከኔ ቢኖር ምን ሊሰማው እንደሚችል። አሁን ለምሳሌ እኔ ቤት ይኖረኝና ከኔ ቤት አብረን ብንኖር የሆነ ነገር የሚሰማው ነገር የለም። እኔ እንጃ ነገሩ በቤት በኩል እንኳን ችግር ያለው አይመስለኝም። አይደለም
Yeah, ግን ሀብት አሁን I don't know፣ እኔ እንጃ በአሁን ሰዓት እንዴ እንኳን የአንቺ ቤት ሆኖ ሴቶች ይሄ ችግር አለብን፣ ውይ ይሄ ችግር አለብን፣ ሊነክሰኝ ነው እንዴ ይሄ ችግር አለ።
ብንጣላ ራሱ አዎ
እንኳን የአንቺ ቤት ሆኖ ይቅርና የእሱ ቤት ውስጥ ገብተሽ ስትጣይ ውጣ ነው የምትይው።
እኮ ይሄ ነገር ችግር ነው እባክሽ።
ውጣ። Yeah.
አላውቅም ብቻ ግን እንደዛ ነገር
Yeah, በእርግጥ yeah ሴቶች እኛም ችግር አለብን፣ ችግር አለብን።
ትንሽ እኛ በጣም ችግር አለብን ሴቶች ሆ አንቻልም።
Yeah.
ወንዶችም ግን አውዙ ቢላ በአሁኑ ጊዜ እኮ ኧረ ተይ እንጂ
እነሱም ችግር አለባቸው ነው።
ቀላል ችግር የሚባል አይደለም። ያው በጣም ትልቅ ችግር።
Yeah, ግን የእውነት አንድ ወንድ ሰው ቢገባ ደስ ይለኛል። አሁን ምን አይነት ልክ ለየት ያለ ሀሳብ ያለው ማለት ነው።
እሺ
ሴት እንድትበልጠው የሚፈልግ ሰው ካለ፣ በገንዘብ እንድትበልጠው የሚፈልግ ሰው ካለ መጥቶ ቢያወራ ደስ ይለኛል።
okay። በአፍም አልፈልግም ሊሉ ይችላሉ። እባክሽ
አይ ለምን አናውቃቸው? ምን ችግር አለው? በቃ መታ እናውራ፣ ችግር የለም። የወደፊት ሚስቱ አታይህም። ስለዚህ Yeah, ምናልባት ልታየውም ትችላለች።
አታዩ እሱም
ገንዘብ፣ ውበት ጠፊ ናቸው። ዋናው ከልቡ የአላህ ፍራቻ ያለበት፣ የረሱልን ሱና የሚከተል፣ ሰግዶ የሚያሰግድ።
ናቸው በአሁኑ ጊዜ።
Yeah ኡፍ፣ በእናትሽ አቦ ይመችሽ፣ ያራዳል።
እውነቷን ነው።
ዜነባ በጣም አመሰግናለሁ። Yeah በጣም ልክ ነው። በጣም ይሄንን ነገር በጣም ከባድ ነው። ገባሽ አይደለም? አንቺ የማይሰግድ ወንድ አብረሽው ከሆንሽ በቃ አንቺም እንደው ውይ በጣም ከባድ ነው የሚሆነው።
በተለይ በዲን ጉዳይ ችግር ነው
ልክ ተመሳሳይ ነው የምትሆኑት።
በጣም።
ግን እሱ አንቺ ደከም ያልሽ ኢማንሽ ደከም ያለ ሆኖ እሱ ጎበዝ ከሆነ በኢማኑ ቦታው ጋር ያመጣሻል። በጣም ያጎብዛል ማለት ነው። በዚህ እስማማለሁ 100%።
ያው
ባለ
ቢያንስ በኢማንማ እሱ መብለጥ አለበት። በተለይ በዲን በኩል ይሄ እሱ መብለጥ ቢያንስ እንኳ
Yeah. Yeah.
ያበረታሻል።
በጣም
ቁርአን የቀራ ከሆነ ያቀራሻል። ብዙ ነገር አለ።
Yeah, ይሄንኛው በጣም ትክክል ዜነባ፣ እንደዛ ነው። ለማንኛውም እንግዲህ yeah ሌላ ምን ሀሳብ አለሽ?
መግባት የጠየቀ ካለ ግን አስገቢ ሀሳባቸውን እንትን።
ማንም የለም፣ ማንም የለም። ዘይነብ ላይ ነበረ መሰለኝ፣ ግን ዘይነብ እምቢ አለ connection ኑ። ቅድም የሆነ ልጅም ጠይቆኝ ነበረ፣ እምቢ አለኝ connection ነው መሰለኝ። ከእነሱ ጋር ይሁን ከኔ ጋር I don't know። ለምንድን ነው እምቢ የሚለው?
አላውቅም። አንዳንዴ ይሻላል። ግን እንዴት ሰራልሽ?
Yeah.
የዛኔ እምቢ ብሎ ነበረ።
የዛን ጊዜ እምቢ ብሎ አሁን ሰራይሽ። ተስፋ ለመቁረጥ።
ተስፋ ለመ
Yeah, በእንትን ቢሆን ደግሞ አሪፍ ነበረ። በ StreamYard ብዙ ሲያስገባል ያወያያል።
አዎ፣ StreamYard ግን እንዴት እንደሆነ አላውቅም። በፌስቡክ
በፌስቡክ ባለፈው ገብቼ ነበረ፣ ግን እንትን አለ እኮ እምቢ አለ።
አዎ
ምንድን ነው መላክ እልካለሁ፣ አንቺ መግባት አልቻልሽም
እንትን መሰለኝ link ኡን እንትን pin ማድረግ አለብሽ።
ነበር።
Link ኡን ትለቂና pin ታደርጊዋለሽ፣ ታስይዣዋለሽ ማለት ነው። እንደዛ መሰለኝ የሚሰራው።
Okay.
I don't know፣ ሙከራ ነው፣ እየተመራመርኩበት ነው እንጂ ሞክሬው አላውቅም።
ቆይ
እንደዛ ብሞክሬ አሪፍ ይመስለኛል።
okay
አይተሽ ከሆነ link ነገር በፌስቡክ እንደዚህ live ላይ ከተለቀቀ አይቆይም።
yeah
Link ኡን ብትነካው አያስገባም። ግን pin ካደረግሽው ግን ያስገባል።
አሀ ቶሎ ቶሎ ስልክ ነበረ እኮ ወዲያውኑ እንትን ስል ነበረ።
አዎ ግን pin ብታደርጊው አሪፍ ነበር።
ግን ለማንኛውም
እስኪ በዛ ሞክረዋለን፣ ገብተን እንጫጫበታለን፣
okay፣ ግን በሌላ ጊዜ በቃ yeah, እንደዛ እናደርጋለን። ወይ ነገ በነገ ወዲያ ምናምን ነገር ወይ እናንተ ጋር ለምን አትገቡ?
እንገባለን። እስኪ እኛ እኮ በቃ ትተነዋል። ብታይ
Yeah ለነገሩ እናንተ ሁላችሁም ገብታችኋል።
ዩቲዩብ ራሱ ትናንትና ትናንት ወዲያ መቼ ነው ገብተን ነበር? ትናንት ወዲያ እሱን እኮ በፌስቡክ በዩቲዩብ ለቀኩ ቆርጬ ማለት ነው።
Okay ከኔ ጋር ያደረግሽውን
አዎ ከአንቺ ጋር ያወራነው እንትን አልኩት ለቀኩ።
okay አሪፍ ነው፣
ኦ ብዙ አስተያየት መጡ።
አሪፍ።
Okay ርዕሳችን አንውጣ።
Yeah, ሌላ ወሬ ማውራት ጀመርን አይደል? ወይ ጉድ! አይ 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 አይ። Yeah እንግዲህ ለማንኛውም ሴቶች ማለት የሆነ ጠንክረን መማር አለብን፣ ጎበዝ መሆን አለብን።
ያ
እኔ ግን ከባል ብለጡ ነው የምለው፣ ከባል ብለጡ ነው የምለው። ለምን ብትይ እኩል እንድትሆኝ ያው ቢያንስ ባትበልጥም እኩል ለመሆን።
አዎ እንደዛ ይሻላል፣ እኩል መሆን።
Yeah እሷም የምትሰራ ቢሆን ጥሩ ነው።
መብለጡን አልደግፍም
አሁን እሷ ቤት ውስጥ ቁጭ ብላ ልጅ አሳዳጊ ብቻ መሆን የለባትም።
ግን
መስራት አለባት፣ መማር አለባት።
አዎ እሱ ትክክል። እኔ በዚህ አላምንም።
Yeah እና አንዳንድ ሰዎች
ለራሷ ቢያንስ መቋቋም ሁሌ በሱ እሱ እንደዛ እንዲሰማ ማድረግ የለባትም። ለምሳሌ እሷ እኮ በእኔ ላይ ነው ያለችው ነገር እንደዛ እንዲሰማ ማድረግ የለባትም።
yeah
ራሷን የሆነ ማቋቋሚያ ነገር ለምሳሌ ልጅ ስወልድ እሷ አለ ብላ ሳይሆን ራሴ ልጅ ማሳደግ እችላለሁ ብላ መሆን አለበት።
Yeah እንዴ ልጅማ የሁለቱም ነው። ልጁማ ሁለቱም የማሳደግ ግዴታ አለባቸው።
አይ ለመሰለሽ አዎ ግን ለመሰለሽ አሁን አንዳንድ ሰዎች ማለት ነው በአንድ ሰው ብቻ ተማምነው ይወልዱና ማለት ነው ከዛ በልጅ ይታሰራሉ።
Yeah.
ገባሻ? ያ ሰው እያሰቃያቸው ቢሆንም በልጅ ታስሮ ብቻ በቃ ልጅ ስለወለደች ልጄ እንዴት አድርጌ ያሳድገዋለሁ በሚል ብቻ ይኖራሉ ማለት ነው። ብለያይስ በሚል ማለት ነው። እንደዛ ከሚሆን ግን ልጅ ስትወልድ የሆነች ሴት በሱ ብቻ ተማምና መሆን የለባትም። እኔ እሱ ባይኖር ራሱ እኔ ማሳደግ እችላለሁ ልጄን ብላ መሆን አለበት። እኔ እንደዛ ነው ሀሳቤ።
Yeah, ልክ ነሽ፣ ልክ ነሽ፣ ልክ ነሽ። በጣም እሷ ሰርታ መግባቷ፣ የራሷ ነገር መኖሯ ለእሷ የሆነ አለ አይደለም የሆነ እንትን አለው፣ ምንድን ነው፣ ተዋጽኦ አለው።
በጣም
የሆነ ብቻ ብዙ ችግሮች አይደርስባትም።
አዎ በጣም
ራሷን ወደ ታች አታይም።
አዎ።
የፈለገችውን ነገር ማድረግ ትችላለች ምናምን ነገር።
በእርግጥ አዎ ወንዶች የተበለጡ ይመስላቸዋል። አንዳንዴ እንደዛ ከሆነ እነሱ የሆነ ነገር ኑሯቸው ሴቲቷም እንደዛ ነገር ከሆነ የተበለጠ ነገር ይመስላቸዋል። ማለት የሆነ ሴት ራሷን ስትችል አይወዱም። ብዙ ጊዜ ሁሌ በእነሱ እንድንተማመን ነው የሚፈልጉት። በእነሱ ብቻ እንትን ብለን እንድንኖር ያ መሆን የለበትም። እኛ ሴቶች ግዴታ በምንም ተአምር ቢሆን እነሱ ጋር ሳይሆን እንትን ማለት ያለብን እንደማስተዳደር እንዳለበት ያስተዳድር፣ ግን እሱን መጠበቅ የለብንም። ራሳችንን መስራት አለብን። የራሳችን የሆነ ነገር ሊኖር ይገባል።
Yeah, አንዳንድ ወንዶች አሁን ለምሳሌ ልክ ሴቷን ለመያዝ ማለት ነው። አሁን እንግዲህ የማውቃቸው ሰዎች አሉ። እሷ ትማራለች፣ እሱ ይሰራል አይደለም። ከዛ በኋላ ከተጋቡ በኋላ ጓደኛሞች ሆነው ማለት ነው። ከዛ ከተጋቡ በኋላ ምን ይላሉ መሰለሽ? በቃ ትምህርትሽንም አቁሚ፣ ለምን ብትይ ምናልባት ሌላ ቦታ ከሄደች ዩኒቨርሲቲ ምናምን ነገር ከገባች ትክደኛለች፣ ፍራቻ፣ አስተምሬ አስተምሬ ትታኝ ትሄዳለች ብለው ማለት ነው። እና በቃ ትምህርትሽንም አቁሚ፣ ምን በይ፣ በቃ ልጅ እየወለድሽ ብቻ ልጅሽን አሳድጊ። እና ያቺ ልጅ የምትሆነው ምንድነው? መሀይም ተመልሳ በቃ ልጅ ማሳደግ ብቻ ነው የሚሆነው ማለት ነው።
ልክ እንደ ሰራተኛ ባያት እዛ ቤት የምትሆነው ሲወጣ ሲገባ እንደዚህ አድርጊ እንደዚህ አድርጊ ብቻ የሚላት ሴት።
Yeah, እና account ኡን እንኳን የማያሳያት፣ account ኡን እንኳን የማታውቅ ምናምን።
አዎ አረ በትክክል አለ እንደዚህ አይነት ነገር።
Yeah, ከባድ ነው። እና ሴት ልጅ ጠንካራ መሆን አለባት። የራሷ ነገር መኖር አለባት። መማር አለባት። መስራት አለባት።
በትክክል።
መጎበዝ አለባት። እና እስኪ አፍራሽ ነኝ እንዲገባ ይፈልጋል።
እሺ አስገቢው፣ እኔ ልውጣ።
እስቲ yeah፣ በጣም አመሰግናለሁ የኔ ቆንጆ ሀሳብሽን ስለሰጠሽ።
Okay ውዴ፣ እኔም አመሰግናለሁ።
እሺ ቻው።
እሺ bye።
ለምንድን ነው add ማድረግ አልቻልኩኝም? አፍራሽ I don't know ለምን እንደሆነ። ምናልባት add አድርጌ ቢሆን በፊት፣ I don't know ለምን እንደሆነ። እሺ yeah፣ አሁን ዜነብን እችላለሁኝ፣ ግን አፍራሽን ማድረግ አልቻልኩም። እና ስለዚህ ይሄ የእኔ ምክር ግን ለሴቶች ነው። ወንዶችም ደግሞ እንትን አትበሉ። የሆነ አለ አይደለም፣ ሴቷን መስራቷ ጥሩ ነው፣ ትስራ፣ አበረታቷት። ሴቶቻችሁን አበረታቱ፣ ሚስቶቻችሁን አበረታቱ፣ እንዲማሩ እንዲሰሩ። መግፋት በግድ ስሪ በግድ ተማሪ ምናምን ነገር ሳይሆን በቃ አለ አይደለም እንድትማር አድርጉ፣ እንድትሰራም አድርጉ ነው የምላችሁ። ለማንኛውም እንግዲህ እስቲ what account የማየው ሰው አልወድም። እኔ አካውንትን የሚያይ ሰው አልወድም። አንተማ ብትገባ ጥሩ ነበረ፣ ግን I don't know ለምን እምቢ እንዳለ። ለምንድን ነው እምቢ ያለው? Yeah፣ እምቢ ብሏል። አንተም ማስገባት ዳን ዳን ነው እንዴ? Yeah፣ ለማንኛውም እንግዲህ እስቲ yeah፣ እምቢ ብሏል። እንግዲህ guys ለምን እንደሆነ አላቅም። ሌላ ሰው ደግሞ አይፈልጉ መሰለኝ መግባት። Yeah፣ አፍራሽ እምቢ ብሏል። Ignore ነው። Yeah፣ ለማንኛውም እንግዲህ ሁላችሁም እኔ ብዙ እንኳን መቆየት አልፈለግኩኝም እዚህ ላይ። ለማንኛውም እንግዲህ ሁላችሁም ሴቶች ጠንክሩ፣ በርቱ፣ ተማሩ፣ ስሩ። ኢንሻአላህ አላህ ጤና ይስጣችሁ። እነዚህ አሁን summer ስለሆነ ምናምኖች እየበረሩ ይገባሉ መስኮቱን ስለከፈትኩት። እና ወንዶችም ሚስቶቻችሁን አበረታቱ፣ እህቶቻችሁን አበረታቱ። አመሰግናለሁ ስላያችሁ። ጠንክሩ።
ነው ምላችሁ። ቻው፣ አሰላሙ አለይኩም፣ ደህና ሁኑ።